እነ መላኩ ገና ሰፈር ገብተው ቤቱ ጋር ሲደርሱ ነው ልጆቹ በሰማይ ላይ እንደተዘራ ከዋክብት ከበዋቸው የጨረቃነት ስሜት የፈጠሩባቸው። ካሳሁን ከየት መጣ ሳይባል መላኩ ላይ ቀጥሎ ማርቆስ ላይ ተጠምጥሞ የማያልቅ ወሬውን ጀመረ። አክስቱን የአክስቱ ልጆች ሁሉ ሰላም እያለ እነ ማርቆስን አስተዋወቃቸው። መዓዛ መላኩንም ማርቆስንም ተጠምጥማ ሰላም ብላ ሶፊያን ተዋውቃ እሷንም እቅፍ አድርጋ ነው ሰላም ያለቻት። ከምሳና ከቡና በኋላ መዓዛ ግቢውን እያዞረች የጀመሯቸውን ለውጦች ሁሉ አሳየቻቸው። መላኩ መዓዛን ከሚያስበው በላይ ቀድማው እንደሄደች ገባው። ማታውም በጣም ጥሩ ነበር። ሶፊያ ለብቻዋ ሳይሆን በመዓዛና በዘለቃ ልጆች ተከባ ነው አልጋውን ሞልተው አብረዋት ያደሩት። ስንክሳር ደጋግማ ብትደውልም መላኩ ስልኩን ለማንሳት አልፈለገም። መዓዛ ምንም ነገር ለማድረግ ስታስብ ማርቆስን ማማከር ልማዷ ሆኗል። በሚቀጥለው ቀን ጠዋት ላይ ነው የአፋር ጉዞን የጀመረው። ሾፌሩ በዕድሜ ጠና ያሉ ሲሆን መላኩን ሲያናግሩት እየተሽቆጠቆጡ ነው። የተቆለፈበት ቁልፍ የረጅም ልቦለድ መጽሐፍ ትረካ ክፍል 35 አሁን ይቀርባል።
መላኩና ሾፌሩም ከወደ ጥግ ተቀምጠው ምሳቸውን በሉ። ወቅቱ የዝናብ ስላልሆነ ፏፏቴው ደከም ያለ ሲሆን ብዙም መደፍረስ አይታይበትም። ከምሳ በኋላ ወደ ታች ወርደው ማደሪያ ክፍሎቻቸውን አዩ። አቶ ደምለው ብዙም የተመሰጡ አይመስሉም። በተለይ ዋጋውን ሲሰሙ በድንጋጤ ወደ መላኩ ጠጋ ብለው አራ አራ አራ፣ ምን ነው ልጄ እዚህ በረሃ ውስጥ ለማደር ይህን ያህል ብር መከስከስ? ፈረንጆቹ ሲያዋ እንዲህ አብደዋል። አዋሽ 7 ስንት ጥሩ ሆቴል አለ መሰለ። አሁን ይህ ምኑ ነው እንዲህ ያስወደደው? አሉ። ለአንድ ቀን አዳር የሚከፈለው ገንዘብ አልዋጥል ብሏቸው።
አይደል? እስኪ ሌሎችንም ክፍሎች እናያቸውና እንወስናለን
ብሏቸው ወደ አስተናጋጁ ቀረብ አለና
ቅናሽ የለውም እንዴ
ብሎ ጠየቀው።
ያው 10% ቅናሽ አደርግላቸዋለሁ። አሁን ጥላው በረድ ሲል በጣም ነው አካባቢ የሚያምረው
አለ አስተናጋጁ ሊያግባባው እየሞከረ።
እስኪ ሌሎችንም ክፍሎች አሳየንና እንወስናለን
አለ መላኩ ከክፍሉ እየወጡ። ወደ ታች ወርደው ካፋፉ ላይ ካሉ ትንንሽ ጎጆዎች በአንዷ ውስጥ ተቀምጠው ቡናና ድንች ጥብስ አዘው ፏፏቴውን ማየት ጀመሩ። አቶ ደምለውም ራቅ ብለው ሲጋራቸውን ማክሰል ጀምረዋል። ከሰሉ እየበነነ የሚጠፋ አመድ ሆነ እንጂ። መላኩም ዞር ዞር እያለ ፎቶዎችን ማንሳትና ከፍ ያለ ቦታ ላይ ቆሞ ዙሪያ ገባውን መቃኘቱን ቀጠለ። በመጨረሻም ያለውን አማራጭ ተነጋገሩና ከተማ ሄደው ለማደር ወሰኑ። የጉዞ ዋና ውበቱ የቦታው ማማርና መፍዘዝ ብቻ ሳይሆን አብሮ ያለውም ሰው ነው። አቶ ደምለው ስራቸው ብቻ ሆኖ እንጂ ተፈጥሮን ዘና ብሎ ለማድነቅ ሎተሪ ቢወጣላቸውም አዋሽ ይመጣሉ ብሎ ማሰብ አዳጋች ነው። አሁንም ቶሎ ሄዶ ከተማ ቀዝቀዝ ያለ ቦታ አረፍ ማለት ነው ያማራቸው። ትንሽ አረፍ ብለው አስተናጋጆቹን አመስግኖና ሂሳቡን ከፍሎ ቦታውን ለቀው ወጡ። አዋሽ 7 ከዛ ብዙም አይርቅም። አዋሽ 40 ከማደር የተሻለ ነው ስለተባባሉ ከተማዋን ዞር ዞር ብለው ካዩ በኋላ አልጋ ያዙ። መላኩ ክፍል ውስጥ እንደገባ ለሰስ ባለ ውሃ ሻወር ወስዶ ቀለል ያለ ቁምጣና ቲሸርት በመልበስ አልጋው ላይ ጋደም ብሎ ማሰብ ጀመረ። አባቱ ሐሰን ከመሆኑ በቀር ሌላ ምንም መረጃ ሳይኖረው ፍለጋ ወደማያውቀው አገር መሄዱ ወፈፌነት መስሎ ተሰማው። በአንድ በኩል ደግሞ አባቱን አገኘም አላገኘም የተወለደበትን ከተማና የወገኖቹን የአፋር ሕዝቦችን አኗኗር ማየቱም በራሱ አንድ ትልቅ ነገር እንደሆነ ነው ያሰበው። ስንቱ ምናልባት ከብዙ ሚሊዮን ዓመታት በፊት የሰው ልጅ የመጀመሪያ መገኛ ይሆናሉ ብሎ የሚገምታቸውን የቅድመ ሰውና ድህረ ዝንጀሮ አጽም ፍለጋ አህጉር አቋርጦ መጥቶ ከርሰ ምድር ይቆፍር የለ? ሰው ከየት መጣሁ? ወላጄ ማን ነው? ምንጬስ ምንድን ነው? የሚለውን እንቆቅልሽ ለመመለስ ለምንድን ነው እንዲህ የሚማስነው? የሉሲን ቅሪተ አጽም እዚሁ አፋር ከብዙ ፍለጋ በኋላ ያገኟት ፈረንጆች ነበሩ። ዕድሜዋንም ከ3 ሚሊዮን ዓመት በላይ ይሆናል ብለው ግምት ሰጥተዋል። ኋላ ደግሞ አርዲ የተባለው ቅሪተ አጽም ተገኘ ከ18 ዓመታት በኋላ እዛው አፋር። እሱን ደግሞ ዕድሜው 4 ሚሊዮን ዓመት አካባቢ ሆኖታል አሉ። በየአህጉሩና በየአገሩ የሰውን ዘር ምንጭ ለማግኘት ያለው ውጣ ውረድና ድካም ይህ ነው አይባልም። መላኩም ምንጩንና የተፈጠረበትን ቦታ ፍለጋ መሄዱ ሰዋዊ ተፈጥሮ የፈጠረበት ግፊት ሳይሆን አይቀርም። የሚቆፍረው መሬት አይኑረው እንጂ አቶ ሐሰንን ለማግኘት የከርሰ ምድር በላይ በሕያዋን መካከል የሚደረግ ቅሪተ ወላጅ አሰሳ ነው የያዘው። ከ30 ዓመት በፊት የነበረችው አሳይታ ከተማም በጣም ልትቀየር እንደምትችል ምንም ጥርጥር የለውም። አሁን ፎቶው ላይ ያለውን ወጣት ሳይሆን ምናልባትም እስከ 60 ዓመት ሊሆነው የሚችለውን አባቱን ፍለጋ ነው የሚሄደው። ስመኝን ያስጠጓት ሴትም እስካሁን በሕይወት ይኖራሉ ብሎ ማሰቡ የማይመስል ነገር ነው። ቡና ቤታቸውንም ሆነ ስማቸውን አያውቀውም። የያዘው ፎቶም ምንም ያህል የሚጠቅም አልመሰለውም። ሙሉ ስሙን እንኳን የማያውቀውን ሰው እንዴት ብሎ ነው የሚያጠያይቀው? ያለ ጥርጥር ብዙ ሐሰኖች ይኖራሉ። ደግሞ አፋሮች የሶስት አገር ሰዎች ናቸው፣ ጉዞም ይወዳሉ። ሐሰን አሁን አሳይታ ይኖር ይሆን? በሕይወት ያለን ሰው ቆፍሮ ማግኘት ቅሪተ አጽምን ከከርሰ ምድር ቆፍሮ ከማግኘት ሊከብድም እንደሚችል አሰበ። አንድም አንድ ቦታ አይቀመጥም፣ ሁለትም ለውጦቹ ዝግመታዊ ሳይሆኑ ቅጽበታዊ ናቸው። በዚህ ሐሳብ ውስጥ እያለ ነው እንግዲህ ስልኩ ሲጮህ ከገባበት ሐሳብ የወጣው። ስንክሳር ነበረች። ላለማንሳት ቢያስብም አነሳው።
Hey መሊ፣ ይቅርታ ማታ ስልኩን ማንሳት ስላልቻልኩኝ ከሰዎች ጋር ስለነበርኩ ነው። ደግሜ ሞክሬ ነበር። እንዴት ነበር ጉዞ? አዲስ አበባ ገባችሁ በሰላም?
እኔም እኮ ሞከርኩና በቃ በጣም ደክሞኝ ስለነበረ ዛሬም ጉዞ ስለነበረብኝ ዝም ብዬ ተኛሁ። እንዴት ነሽ አንቺ?
ኧረ ደግሞ የት ነው ዛሬ የምትሄደው? እንዲህ ስራ አለም እንዴ? ወይስ የስራ field ነው? ኦ ምንም ሳይናገሩ መጥፋት ተጀመረ እንዴ?
አይ ስራ እንኳን አይደለም። ባለፈው እኮ ትንሽ ልነግርሽ ሞክሬ ነበር። አባቴ ያው አፋር አሳይታ አካባቢ አይደል የነበረው ቢያንስ እኔ ስረገዝ። እስኪ የሚሆነውን ልይ፣ በዛውም አገሬንም ማየቱ አይከፋም ብዬ ነው። ሳምንቱን ሙሉ ፈቃድ ወስጄ ነው ዛሬ የተነሳሁት።
አለ ሳይነግራት መሄዱ መብቱ መሆኑን እንድታውቅም የፈለገ በሚመስል ድምፅ።
እኔ አላምንም። ታዲያ ምን አለበት ብትናገር? አብረን እንሂድ እንዳንል ነው? እርግጠኛ ነኝ ማርቆስና ሶፊያ ያውቋል አይደል?
አለች ስንክሳር። አንዳንዴ የምትጠይቀው ጥያቄ ምን አይነት ግምት ውስጥ እንደሚከታት ልብ አትልም።
ምን ለውጥ ያመጣል? ማለቴ እነሱ ማወቅ አለማወቃቸው፣ ይሄ የኔ ህይወት ነው። መንገሩ ያን ያህል አስፈላጊ ስላልመሰለኝ ነው።
አለ ጥያቄዋን አውቆ ሳይመልስ። ለምን እንደዚህ ውስጡ ቆጣ ቆጣ እንደሚልበትና ዝርዝር ነገሩን ከስንክሳር ጋር ማውራት እንዳልፈለገ ለራሱም አልገባውም። እሷም የጀመረችው አካሄድ ብዙም እንደማያዋጣት ያወቀች ይመስል
አይ መልካም እድል። በእናትህ ቀላል አይደለም እኮ። ደግሞ ተጠንቅቃችሁ ንዱ። ራስህ ነው የምትነዳው ወይስ ሀገር የሚያውቅ ሰው አብሮ አለ?
ይኸው ደግሞ ሊፍት ምናምን አትስጥ። የማታውቀው ሀገር እንዳይተናኮላችሁ።
አይ በሾፌር ነው የሚሄደው። እኔም አፋሬ ስለሆንኩ አገሬ ነው። አትጨነቂ ያን ያህል መንገደኛ አንተናኮልም።
አይደል? እኔ የምልህ ግን ሰሎሜ ነገ ማታ እንደምትገባ አላወቅም ማለት ነው?
አለች ሳታስበው ነገሩ ብልጭ ሲልላት።
ነገ ነው የምትገባው? ጥሩ ነው። ያው እኔ ከሳምንት በኋላ ነው እንግዲህ አዲስ አበባ የምመለሰው።
አለ መላኩ ነገሩን ሳያካብድ ስለ አንድ በሩቅ ስለሚያውቀው ሰው እንደሚያወራ ያህል። ስንክሳር ስለ ሰሎሜ ማውራቷ እንደ በፊቱ ምንም ስላላስቆጣው ገርሟት ትንሽ ድፍረት አግኝታ
መሌ ቢያንስ ግን አየህ ወንድሟን እኮ ነው ያጣችው። ደግሞ ምንም ቢሆን ቤተሰብም አለ። እንደዚህ ጠፍት ስትል ጥሩ አልመሰለኝም። እኔ እንጃ አንተ ታውቃለህ። ግን ቢያንስ ፊትን አስመትተህ የፈለግከውን ማድረግ ትችላለህ።
በእናትሽ ስንኪ ነግሬሽ ነበር። እኔ ስለዚህ ጉዳይ ማውራት አልፈልግም። እኔ ለቤተሰብ ፊት ላለማስመታት ምናምን ብዬ ኑሮዬን አላመሳቅልም። አንድ መላኩ ነኝ። አሁን ሌላ የምናወራው ነገር አለ?
የድምፁ አወራረድ ተቀያየረ።
አይ ይቅርታ፣ ላበሳጭ ብዬ አይደለም፣ ስለጨነቀኝ ነው ነገሩ። መቼ ትመለሳለህ ታዲያ?
አለች ነገሩን ለማብረድ እየሞከረች።
እኔ እንጃ እንግዲህ ያው እንደ ቀናኝ ነው ወይም እንዳልቀናኝ ልበል መሰለኝ። ሳምንት ምናምን ስመጣ እደውልልሻለሁ። እዛ የስልኩም signal ያን ያህል ላይሆን ይችላል።
አለ መላኩ አልጋው ላይ እያለ በመቁነጥነጥ ስሜት።
እኔም እጸልይልሃለሁ። አይዞን፣ good luck። ይቅርታ ግን አንድ ጥያቄ ብቻ። ስለ አንተ ከጠየቀችን የት እንዳለ መንገሩ ችግር አለ?
አለች የሰሎሜን ስም መጥራቱ የመላኩን ቁጣ የሚቀሰቅስ ስለመሰላት።
ስንኪ ነገርኩሽ እኮ አንቺ ስለ እኔ የምታውቂውን ሁሉ ልትነግሪያት ትችያለሽ። እኔ አያገባኝም። እኔ የምኖረው ኑሮ እኮ ድብቅም አይደለም። ሁሉም ነገር በቀን የሚደረግ ነው። ግልጽ ነው።
አለ አሁንም ባልተረጋጋ ድምፅ።
እሺ፣ ያው ለማረጋገጥ ብዬ ነው
አለች ስንክሳር። ቀጥሎም ትንሽ አውርተው ስልኩን ዘጉት። ማርቆስ ጋር ደውሎ አወሩና ለመተኛት ቢሞክርም እንቅልፍ ሊወስደው ስላልቻለ ተነስቶ መስኮቱ አካባቢ ቆሞ አላፊ አግዳሚውን ማየት ጀመረ። በዋናው መንገድ በኩል ሆኖ የከሰዓት በኋላ ጥላ ያለው ክፍል ስለነበር እይታው ደስ ይላል። አልፎ አልፎ ባህላዊ ልብስ የለበሱና ጊሌያቸውን የታጠቁ ወጣት የአካባቢው ተወላጆችም 6ና 7 ሆነው ሲያልፉ ይታያል። ብዙ ሰው ግን ከተሜ ነው። ከባሻገር ደግሞ ከተማይቱን ያቀፈው ተራራ አንዳች ግርማ ተጎናጽፎ ተኮፍሷል። አንዴ አሳይታ፣ አንዴ አዲስ አበባ በሐሳቡ ሲንዠዋዠው ቆይቶ አሁንም የማያርፈው ስልክ ከሐሳቡ አወጣው። ሳራ ነበረች የደወለችው። ምንተስኖት ከጥቂት ቀናት በፊት ወደ አሜሪካ እንደተመለሰና እየጠጣና የሆነ ያልሆነ ነገር እየተናገረ እንደሚረብሽ ነገረችው።
የፍቺ ሂደቱን ጀምሬዋለሁ። በዚህ ከቀጠለ ፖሊስን መጥራት ሳይኖርብኝ አይቀርም። በቃ ልጆቹንም መከራቸውን እያሳያቸው ነው። የሚሰራውን ነው ያሳጣው። ገንዘቡንም እያወጣ እየበተነ ስላስቸገረኝ የራሴን account መክፈቴም ጭንቅላቱ ላይ ወጥቶበታል።
አለች ሳራ ድምጿ ቁጣዋን ሳይደብቅላት።
እኔ የምልሽ ሳሪ፣ ምንድን ነው አሁን እሱ የሚፈልገው? ማለቴ ትዳሩን ይፈልጋል ወይስ ምን አድርጊ ነው የሚልሽ?
እኔ እንጃ መሊ። ይኸውልህ ጥፋቱን አምኖ ይቅርታ መጠየቅ ውርደት ነው የሚመስለው። ሁሉ ሰው የእሱ አሽከር ነው የሚመስለው። ከተጋባን ጀምሮ ይቅርታ የምትል ቃል ካፉ የወጣችበትን ጊዜ አላስታውስም። እንዲያውም ባለፈው ከአንተ ጋር ሲያወራ ይቅርታ ሲጠይቅ ገርሞኝ ነበር። አሁን በቃ ዛቻውም ሰልችቶኛል።
ምን ብሎ ነው የሚዝተው? ማለቴ አንቺ ላይ ነው ወይስ?
በቃ ምን እላለሁ መሰለህ፣ ያው ቀናተኛነት እኮ አያድርስ ነው። ልክ እንደ ጨዋ በቃ ደርሶ የት ገባሽ የት ወጣሽ ነው። እሱ ብቻ ሳይሆን ፍቹን የምቀጥል ከሆነ ህይወቴን ሙሉ የሚጸጽተኝን ነገር እንደሚያደርግ ነው የሚቀባጥረው። አንዳንዴ የ3 ዓመት ሕፃን ነው የሚመስል። በምን ቀን ከእሱ ጋር እንደተጎዳኘው እድሌን ነው የምረግመው።
ሳራ ማልቀስ ስትጀምር መላኩም ተነስቶ ቁጭ አለና እሷን ማጽናናቱ ብዙ ደቂቃ ወሰደበት። የቻለውን ያህል አጽናንቷት ስልኩን ዘጉት። ሾፌሩ አቶ ደምለውና መላኩ ጥላው በረድ ሲል ጀንበር ከመጥለቋ በፊት አዋሽ አርባን ዞር ዞር ብሎ ለማየትና የተሻለ ምግብ ቤት ካለም እራት እዛው ለመብላት ተያይዘው ሄዱ። ከፍተሻው ቦታ ብዙም እልፍ ሳይሉ ወደዛው የሚሄድ አንድ የአካባቢው ተወላጅ የሚመስል ሰው ሊፍት ጠይቋቸው ጫኑት። ሰውየው ጸጉሩ ሉጫ ቢሆንም ጭብርር ብሏል። ጉንጩ በጫት ተወጥሯል። በእጁም አንድ የተጀመረ ትንሽ ጥቅል ይዟል። አይኖቹ ቀልተው ደፍርሰዋል። እጁን እያወናጨፈ ሲያወራላቸው የተቆጣ ያስመስለዋል። በየመሃሉ ደግሞ ሲስቅና ፈገግ ሲል ሌላ ሰው ይመስላል። አጠገቡ ከተቀመጡት እሽግ ውሃዎች መውሰድ እንደሚችል ጠየቀና አንድ ላስቲክ ውሃ ወስዶ እዛው መጎንጨት ጀመረ። በስተግራ ያለው ትልቅ ሕንጻ የሜካናይዝድ ጦር ማሰልጠኛ መሆኑን ነገራቸው። ከተማይቱ ውስጥ ትንንሽ ቡና ቤቶች፣ በር ላይ የተኮለኮሉ ሴቶች፣ ከጅቡቲ ዕቃ ጭነው የመጡና ወደዛውም የሚመለሱ ከባድ መኪኖች ናቸው በብዛት የሚታዩት። እገሊት ቡና ቤት ወይም ምግብ ቤት ሻወር አለ ይላሉ ብዙ ቤቶች ላይ ያሉ ማስታወቂያዎች። አለበለዛም እገሌ ጋራዥ የሚሉ ሰፋፊ ግቢዎች ናቸው ቀልብ የሚስቡት። በአዋሽ 7ና በአዋሽ 40 መካከልም ባለው እሾሃማ ጫካ ውስጥ ከብቶቻቸውን የሚነዱ ሕፃናትና ሴቶች በብዛት ይታያሉ። እዚህ አካባቢ ሰው ለመዝናናትና ለማረፍ ምን ማድረግ ይችላል የሚል ጥያቄ ሲያስብ ምንም አልመጣለትም። ከዛም ዞር ብሎ የተሳፈረውን ሰውዬ ጥያቄውን ሊጠይቀው ሲል ሰውየው በመቃም እየተዝናና መሆኑን አወቀና ለራሱ ፈገግ አለ። በዚህ መሃል ሰውየው መውረድ እንደሚፈልግ ተናግሮ አመስግኗቸው ሄደ። እነ መላኩም በከተማይቱ ጫፍ ላይ ደርሰው ወደ አዋሽ ሰባታቸው ተመለሱ። በእርግጥም ካለመስራት እኩል በትክክል አለመዝናናትና አለማረፍም የሰውን ጭንቅላት ምን ያህል እንደሚጎዳ ብዙ ሰው ልብ የሚል አይመስልም። ጫት በመቃም ወይም ዘወትር በመጠጣት ለመዝናናት መሞከር ለአእምሮ ጤና ሳይሆን ጫናን የሚፈጥር ሱስ እንደሚሆን ግልጽ ነው። ለምሳሌ ጫት የሰውን አእምሮ አሰራር ሊያውኩና ሱሱንም ሊፈጥሩ የሚችሉ ኬሚካሎችን የያዘ ቅጠል ነው። ካቲኖን እና ካቲኖል የሚባሉ ንጥረ ነገሮች የሰውን ስሜትና መነሳሳት ከፍ በማድረግ ምርቃናን በመፍጠር በሱስ ከጠመዱ በኋላ ቃሚውን ጫቱን ካላገኘ መንቀሳቀስ የማይችል ጥገኛ ማሽን ያደርጉታል። በሐራራና ምርቃና መካከልም እየዋዠቀ ቆይቶ በፍጻሜው ውድ የሆነ አእምሮ ከጥቅም ውጭ ወደ መሆን ሲመጣ የጀዝባነትን ጎራ ይቀላቀላል። ከዚህም በተጨማሪ በጫት የተፈጠረውን ምርቃና ለማገዝ ማጨስ የተለመደ ሲሆን ያንን የናረ ስሜት ለማርገብ ደግሞ መጠጥ የግድ ይላል። ሌሎች መጠጥ የማያዘወትሩ ሰዎች ደግሞ እንደ ሐሺሽና የእንቅልፍ ኪኒን አይነት መድኃኒቶች ሱስ ሳያስቡት ከጫቱ ጋር በተጣማጅ ይጠናወታቸዋል። ይህ እንግዲህ በጥርስ፣ በጨጓራና በኪስ ላይ የሚፈጥረው በሽታ ሳይቆጠር መሆኑ ነው። ሰዎች በሚቅሙበት ጊዜም የጊዜ ባቡር አፈጣጠኑ ስለሚቀየር በብዛት የሚቅሙ ሰዎች በእድሜያቸው ላይ ቁማር መጫወታቸው አይቀርም። እንኳን በጫት ታግዞ እንዲሁ ባህላችን የጊዜ ጸር ነው። በአንድ ወቅት በጥቂት የሀገሪቱ ክፍሎች ብቻ ከሃይማኖታዊና ባህላዊ ወግ ጋር ተመጥኖ ለግልጋሎት ይውል የነበረው ጫት ዛሬ ከጥቂት የሀገሪቱ ክፍሎች በቀር እስከ ዳር አካሎ ማየቱ አሳዛኝም አስፈሪም ነው። ከናዝሬት እስከ አዲስ አበባ ባለውም አስፋልት ዙሪያ ዘመናዊ ቃሚዎች መኪናቸውን ደርድረው እየቦዘኑ ሲዝናኑ ማየት ችግሩ ገና ፋሽን እንጂ ፍርሃት እንዳልፈጠረ ያሳያል። ከባለስልጣን እስከ ነጋዴ፣ ከምሁር እስከ ስራ አጥ፣ ወንድና ሴት ሳይባል በጫት አባዜ ተይዘው አለመቃም የሚያሳፍርበትና እንደ ሞኝ የሚያስቆጥርበት ጊዜ ላይ መድረሳችን ነበር ማሳፈር ያለበት። ቡናን የሚቀናቀን የውጭ ምንዛሬ አምጪ ተክል መሆኑም ከኮሎምቢያ ኮኬንና ከአፍጋኒስታን ሄሮይን የእኛንስ ጫት ሕጋዊ ከመሆን በቀር ምን ይለየዋል? ቴክኖሎጂው ቢኖረን ኖሮ ጫትም ወግ ደርሶት በክንድ የሚወጋና በአፍንጫ የሚሳብ የተጣራ ካቲኖን ሳይሆን አይቀርም ነበር። በምግብ ራሱን ያልቻለ ሕዝብ ጸረ አእምሮ የሆነ ተክል በያገሩ እንደ ቁም ነገር ሲልክ አእምሮ ቢስነት እንጂ እድገት ሊሆን አይችልም። በየከተማው እንደ አሸን የፈሉት የጫት ቤቶች የትውልዱን አእምሮ ለመግደል እንደተቋቋሙ መርዝ ቤቶች እንጂ የሀገርንም ሆነ የሰውን ሕይወት በምንም መንገድ ሊረዱ እንደሚችሉ ቢዝነሶች ሊታዩ አይገባም። ጫት መቃም ከአእምሮ ህመም ጋር በከፍተኛ ደረጃ መያያዙም በሰው አንጎል ውስጥ ገብቶ ከሚፈጥረው የኬሚካል መዛባት ጋር በቀጥታ የተያያዘ ነው። የተወሰኑ ሰዎች እየቃሙ አእምሯቸው በሽተኛ አልሆነም ማለት በሚያዳልጥ መሬት ላይ ትናንት የሄዱ ሰዎች ወድቀው ስላልተሰበሩ ዛሬ ሰውን ሁሉ አሰልፎ በጭቃው ላይ እንደማስሮጥ የሚቆጠር ነው። እንደኛ ሀገር ባለ አንድም ከሱስ የማገገሚያ ሆስፒታልና ማዕከል በሌለበትና የሕክምና ዋጋ ለሰለጠኑትም አገሮች ወገብ ሰባሪ ሆኖ እያለ እንደ ጫትና ሐሺሽ አይነት አደገኛ እጾች እድሜያቸው ባልደረሱ አዳጊ ሕፃናት ሳይቀር እንደ እንጀራ ሲበሉ ማየቱም መንግስትን ብቻ ሳይሆን የትውልድ ኃላፊነት አለብኝ የሚል ሰውን ሁሉ ተጠያቂ ያደርጋል። እንኳን እነዚህ አደገኛ እጾችና አልኮሆልም ቢሆን እድሜያቸው ለጋ በሆነና አእምሯቸው በማደግ ላይ ባሉ ወጣቶች እንዳይወሰድ ሕጋዊና ማህበረሰባዊ ከለላ ያስፈልጋል። ለዚህም በየሆቴሉ ጨቅላ ተማሪዎችን የሚያማልሉ የቀን ፓርቲዎችና የየሰፈሩ ጠላና ካቲካላ ቤቶችም ትልቅ ግፍ በትውልድ ላይ እየሰሩ መሆኑ ተገልጦ መነገር አለበት። ይሄ ሁሉ አሁን በመላኩ አፍ አይነገር እንጂ እሱ ሁሌም ከጓደኞቹ ጋር የሚሟገትበት የሕዝባችንን አእምሮ የበላ የቀን ጅብ ሆኖ ያገኘው ጉዳይ ነው። መላኩና ሾፌሩ ምሽቱ ላይ መኪናቸውን አቁመው ከተማ ውስጥ ሲዞሩ ነበር ያመሹት። አዋሽ 7 ደመቅ ያለች ከተማ ስትሆን ማታ ላይ ደግሞ መንገዱ ሁሉ በከባድ መኪና ተሞልቶ መጠጥ ቤቶቹም በደብዛዛ ብርሃናቸውና በደማቅ ሙዚቃቸው ተሽቀርቅረው እዚህ ግቡ ይላሉ። በበረሃ ሲንከራተት የዋለው የከባድ መኪና ሾፌርና ረዳት ደግሞ በቀዝቃዛ ቢራ ሲደነዝዝ ያመሽና በሙቅ ገላ ታቅፎ ያድራል። በዚህም መልክ ነበር በሀገራችን ኤድስ ብዙ ሰው ለመቅጠፍ ያለምንም ክፍያ ከሀገር ሀገር ብቻ ሳይሆን ከቡና ቤት ወደ ትዳር ቤትም የተዛመተው። በጉዳዩ ብዙ ጊዜ ሴተኛ አዳሪዎች ላይ ጣት ቢጠቆምም ገንዘብ እየከፈሉ ቫይረሱን የሚሸምቱት ወንደኛ አዳሪዎች ግን የችግሩ ዋነኛ አጓጓዦችና አራቢዎች መሆናቸው ተወቃሽ ሊያደርጋቸው ይገባል። ወንደኛ አዳሪ የለም የሚሉ የከፈለ ሳይሆን የተከፈለው ብቻ ነው ስድቡን የሚሸከመው ባዮች ናቸው። የበሉት ራት እንደ ነገሩ ነበር። እጅግም ስላራባቸው አልተጨነቁም። መላኩም አንድ ሶስት ጊዜ ጎርሶ ነበር የተወው። ከዛ ሲወጡ ደግሞ መንገድ ላይ የሚጠበስ እሸት በቆሎ አግኝተው እሱን እየበሉ እግራቸውን እስኪደክማቸው ዞሩ። መላኩ እስካሁን ቀርቦ ያናገረው የአካባቢው ሰው ባይኖርም ወዲያ ወዲህ መዞሩ ራሱ ደስታን ፈጥሮለታል። በማግስቱ አረፋፍደው ቁርስ በሉና የመኪናውን ነዳጅ እስካፉ ሞልተው ወደ አሳይታ ጉዟቸውን ጀመሩ። ደህና መኪና ስለያዙ ምሳ ሎጊያ ላይ በልተው ቀስ ብለው ከ10 ሰዓት በፊት አሳይታ እንደሚገቡ ገምተዋል። ረፋዱ ላይ አየሩ ያንንም ያህል ስለማይሞቅ መስኮቶቹን ከፍተው ነፋሱን እየተቀበሉ ነበር የሚነዱት። መላኩ ከመኪናው የሚወጣው የቀዘቀዘ አየር አይስማማውም። በቀላሉ አፍንጫውን ያሳክከዋል፣ እፍንም ያደርገዋል። ስለዚህም አማራጭ ካላጣ በቀር አይጠቀምም። ከጅቡቲ የሚመጡት ከባድ መኪኖች ብዛትና ክብደት ይሆናል አስፋልቱ በግማሽ ተጎረባብጧል። ወደ አዲስ አበባ የሚሄደው አቅጣጫ መንገዱ ተጠረማምሶና ጎረባብጦ ይታያል። ወደ ጅቡቲ የሚወስደው መንገድ ግን አሁንም አዲስ የተሰራ ይመስላል። አይገርምህም? በአንድ ጊዜ ተሰርቶ ከወዲያ ያለው መንገድ እንዴት እንደተበላሸ! ከአቅሙ በላይ እኮ እየሰራ ነው ያለው።
ወይ ደግሞ በየጊዜው ቢያሳድሱት ምን አለ? እነሱ እኮ ያንኛውን በኩል ሲሸሹ ስንት ሰው መሰለ የሚያልቀው አሉ አቶ ደምለው አንድ ከባድ መኪና አጥብቦባቸው ሲመጣ ወደ ዳር ወጥተው ካሳለፉት በኋላ።
በጣም ነው የሚገርመው። ጭነቱ ነው እንዲህ ያጎረባበጠው ማለት ነው
ብሎ መላኩም እጅግም ልብ ያላለውን መንገድ በማየት ተገረመ። ወዲያው ነገሮችን ማሰብ የሚወደው የመላኩ አእምሮ ነገሩን ማውጠንጠን ጀመረ። ነገሩ ወደ አገር ውስጥ የምናስገባው ወደ ውጭ ከምንልከው ምን ያህል እንደሚበልጥ የሚያሳብቅ መሰለው። በተጨማሪም ዕቃ ተሸክመው ከወደብ ወደ መሃል አገር የሚመጡት መኪኖች ሲመለሱ ደግሞ ባዷቸውን እየተንኳኩ ወደ ወደብ ሲሄዱ የሚባክነውን ነዳጅ፣ የሰው ጉልበትና ጊዜ ማሰቡም ዘገነነው። አገራችን የተሻለ ስታድግ ሁለቱም መንገዶች እኩል ያረጃሉ። ከዛም ሌሎች ከኛ የሚፈልጉት ነገር እየበዛ ሲሄድ ደግሞ ወደ ጅቡቲ የሚወስደው መንገድ ቀድሞ ሲበላሽ ታይቶት ለራሱ ፈገግ አለ። ምን ሰው እኮ ስግብግብ ሆኖ ከአቅሙ በላይ እየጫነ ነው እንዲህ መንገዱን ያለ ዕድሜ የሚያስረጀው አሉ አቶ ደምለው ነገሩን ከጭነት ብዛት ጋር አያይዘው። መላኩም የመንገዳችን ጥራት ምን ያህል እንደሆነም ሸክሙ እንደሚያጋልጥ እያሰበ ሳለ መኪኖቹ ፍጥነታቸው እየቀነሰ በኋላም ጭራሹኑ ቆመው አንድ 20 ደቂቃ ቆይተው ሲሄዱ ከፍተኛ ክብደትና መጠን ያላቸው ትራኮች እያለፉ በተፈጠረው የመንገድ ጥበት የተፈጠረ ችግር እንደሆነ አወቁ። መንገዳችን ክብደትን ብቻ ሳይሆን ስፋትንም ለማስተናገድ ገና እንደሆነ ተረዳ። በአንድም በኩል ያለው መንገድ መበላሸቱ ከድሮ ይልቅ ብዙ ነገሮችን ማስገባት መቻላችን የመግዛትና የመጠቀም አቅማችን መጨመሩን ማሳየቱ ነው ብሎ በውስጡ ተጽናና። ባለፈው ሰሞን ያነበበው አንድ ጽሑፍ ትዝ አለው። ጽሑፉ እንደሚለው ቻይና ከአፍሪካ ጋር ባደረገችው የንግድ ልውውጥ ያስገባችው ገንዘብ ከከፈለችው ጥሪት በ7-8 እጥፍ እንደሚበልጥ ነው። ሸቀጡ በዋጋው ልዩነት እንጂ በብዛቱም ላይሆን ይችላል የተበላለጠው። ዋጋን የሚጨምረው ደግሞ ጥሬ ዕቃ ላይ የሚጨመረው የሰው አእምሮ ነው። ለዚህ ነው ከ20 ጥሬ የበግ ቆዳ ይልቅ ከብጣሽ ቆዳ የተሰራች የገንዘብ መያዣ ቦርሳ በዋጋ የምትበልጠው። ጥቂት ትንንሽ ከተሞችን እያለፉ ገዋኔ እስኪደርሱ ያየው የከሰል ብዛት እንደ ድንጋይ ከሰል ከመሬት የሚወጣ እንጂ ዛፍ ተቃጥሎ የከሰለ አይመስልም። ይህን ሁሉ ከሰል ለማምረት የሚበቃ ጫካ አፋር ውስጥ ይኖራል ብሎ ማሰብ አልቻለም። ምክንያቱም አብዛኛው መንገዱን ተከትሎ ያለው እስካሁን ያየው አካባቢ በረሃ ስለሆነ ነው። አንዳንዱ ከተማ መንገዱ ሁሉ ጠቁሮ ከሰል መስሏል። በገዋኔና በሌሎቹ ትንሽ ውሃ ባላቸው አካባቢዎች ሲያልፉ አካባቢው ሁሉ በአንዴ አረንጓዴ ይሆናል። ይሄም የውሃን ኃይል ይናገራል። በእርግጥም ውሃ ሕይወት ነው። ከዛ በተጨማሪ ባለፉባቸው ከተሞች ሁሉ መንገዱን ተከትለው በተሰሩት ቡና ቤቶች ደጃፍ ላይ እጅብ ብለው የተቀመጡ ወጣቶችና አካባቢውን የሞሉ ልጆችን እያየ ሕይወት ለነሱ ምን እንደምትመስል ለማወቅ ቢጓጓም ቆመው ያንን ለመመራመር ጊዜም አላገኘም። ወደ አፋር ከመሄዱ በፊት ሊያዋራቸው የሞከራቸው ስለ አፋር ያውቃሉ የተባሉ ሰዎችን ሊያገኛቸው ስላልቻለ ጥቂት የራሱን ጥናት ለማድረግ ሞክሯል። ግን ያንን ያህልም ጥልቅ የሆነ የተጻፈ ሥራ ማግኘት አልቻለም። ከገዋኔ ሊወጡ ሲሉ ሁለት ጀሪካን የያዘ አንድ መካከለኛ ዕድሜ ላይ ያለ አፋሬ ሊፍት እንዲሰጡት በመማጸን እጁን ሲያውለበልብ
ይዘነው እንሂድ እንዴ
አለ መላኩ። አረ ልጄ፣ ይሄኔ እኮ በዛው አቅጣጫ ነው የሚመጣው። እነሱ መኪና ወደ ሄደበት ሁሉ መሄድ ነው የሚፈልጉት። ደግሞ ከፈለገ ስንት ሀገር ቂጥ ይዘው ሄደህ ውረድ ስትለው መልሰኝ ብሎ ያፈጥብሃል። እምቢ ካልክ ደግሞ ችግር ነው። እንዲሁ በሰላም ብንሄድ ይሻላል። አላየሁም የትናንቱን ሰውዬ? የሚወርድበት ቦታም ሆነ የሚሄድበት ምክንያት አልነበረውም እኮ አሉ ፍጥነታቸውን ሳይቀንሱ።
አንዳንድ ሰዎች እንደዛ ሊያደርጉ ይችላሉ። ሌሎቹ ግን እንደ ማንኛውም ሰው ያው ተቸግረው ነው ሊፍት የሚለምኑት። አንድ ከአፋሮች ጋር ብዙ የኖረ ወዳጅ እንደነገረኝ አፋሮች ወዳገኙበት አቅጣጫ ያለውን እድል ተጠቅመው የሚሄዱት ሽርሽሩን ወደው ሳይሆን በየትኛውም አቅጣጫ ቢሆን ሊጠይቋቸው የሚፈልጉ ዘመድ ወዳጆች ስላሏቸው ነው።
ግን በቦታ ርቀትና በተለያየ ምክንያት ይህንን ለማድረግ አይችሉም። ስለዚህ ወደ ምስራቅም ሆነ ወደ ምዕራብ ቢሳፈሩ ይህንን ዓላማቸውን መፈጸም ይችላሉ። በባህላቸው በጣም የሚቀራረቡና ለማህበራዊ ሕይወትና ዝምድና ትልቅ ቦታ የሚሰጡ ህዝቦች ናቸው። ደግሞ ሰው ዝም ብሎ አፋሮችን ከመሬት ተነስተው እንደሚተናኮሉ ስለሚያስብ ነው እንጂ ጥሩ ያደረገላቸውን የሚጎዱ አይመስለኝም። አሁን ያለፍነውን ሰውዬ እኔም እያጓራሁት ብሄድ ደስ ይለኝ ነበር
አለ መላኩ ነገሩን ሙሉ በሙሉ እንዳልተስማማበት በሚገልጽ ድምፅ።